ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በሙሉ በጌታችንና በመድኃኒታችን የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ? ደህና ናችሁ? ክብር ለእግዚአብሔር ለአምላካችን ይሁን። ይህ የመጽሐፈ ራእይ መሰረታዊ ጥናት የምናደርግበት ክፍለ ጊዜያችን ነው። እንግዲህ ብዙዎቻችሁ እየተማራችሁ እንዳለ እመለከታለሁ። አስተያየትም ብዙ እንኳን ባትሰጡ like እያረጋችሁ ነው። ጥሩ ነው። ቀጥሉ፣ share አድርጉ፣ like አድርጉ። ዋናው ደግሞ ጸልዩ፣ እባካችሁ ጸልዩ፣ ጸልዩ፣ ጸልዩ ወገኖቼ ጸልዩ። ዘመኑ ክፉ ነው። ስለዚህ መጽሐፍ ቅዱስን አረጋ ያስተምራል ብላችሁ ዝም ብላችሁ ከፍታችሁ እንትን አትበሉት። ምክንያቱም ማንም አያስተምርም። እኔ የማስተምራችሁ እግዚአብሔር እኔ ለራሴ ያስተማረኝን ነው እንጂ ለእናንተ ደግሞ ልባችሁን እንዲከፍትላችሁ፣ ማስተዋል እንዲሰጣችሁ፣ መረዳት እንዲሆንላችሁ። አንዳንዳችሁ ሊከብዳችሁ፣ ብዙዎቻችሁ ሊከብዳችሁ ይችላል። ለምንድን ነው? እግዚአብሔር እንትን አለው እንዴ? ለአንዱ ያከብደዋል፣ ለአንዱ ያቀለዋል? አይደለም። ማንኳኳት ያስፈልጋል ወገኖች። ካላንኳኳነ አይሰጠንም። ስለዚህ ለእኔ አንኳኩቼ ተቀብዬ ከሆነ ለእኔ ነው የሚሆነው። እናንተ ደግሞ አንኳኩታችሁ በእግዚአብሔር ፊት አስተምረኝ፣ አባቴ ሆይ አስተምረኝ፣ ቃልህን ግለጽልኝ፣ ማስተዋልን ስጠኝ፣ ከወንድም አረጋ የምከታተለውንም ትምህርት አብራልኝ፣ ለእኔ ለራሴ አስተምረኝ፣ በልዩ ሁኔታ ግለጽልኝ በምትሉበት ጊዜ እግዚአብሔር ያስተምራል። ስለዚህ እንዲሁ ዝም ብሎ ፕሮግራም መከታተል ጥሩ አይደለም። እኔ ምንም እንትን ልል አልችልም። የመንፈስ ቅዱስ ስራ ነው፣ የእግዚአብሔር ስራ ነው። እና አደራ የምላችሁ ጸልዩ፣ በእግዚአብሔር ፊት ራሳችሁን አዋርዱ፣ የእግዚአብሔርን ፊት ፈልጉ፣ አስተምረን በሉ። እግዚአብሔር አምላካችን ስሙ የተባረከ ይሁን። አንድ ቦታ አነብና ጸልያለሁ። ከዛ ወደ ትምህርቱ እንሄዳለን። የዛሬው የትምህርታችን ክፍል 20 ነው። ሰባቱ የእሳት መብራቶች እነማን ናቸው ወይም ምንድን ናቸው? ሰባቱ የእሳት መብራቶች ምንድን ናቸው የሚል ነው። ከዙፋኑም መብረቅና ድምፀ ነጎድጓድም ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። ራእይ 4:5። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን። የምሕረት፣ የቸርነት፣ የበጎነት፣ የፍቅር፣ የርኅራኄ አምላክ ከዘመናችን ይህንን ቀን ስለጨመርክልን ደግሞም ይህንን ክፍል እንድንማር ስለፈቀድክልን እናመሰግንሃለን። እግዚአብሔር አምላክ ሆይ ዓይኖቼን ክፈት ከሕግ ታምራትን አያለሁ ተብሎ እንደተጻፈ የእናቴ አባት፣ የአባቴ እናት፣ የእህቴ ወንድሞችን የእኔንም ዓይን እንድትከፍትልን ከሕግህም ታምራት እንድታሳየን ከቃለ ጥበብን ማስተዋልን መረዳትን እግዚአብሔር አምላክ ሆይ እንድታሳየን በኢየሱስ ክርስቶስ ስም ጸልያለሁ። ቅዱሱ መንፈስ እንዲያስተምረን መገለጥንም እንዲሰጠን መረዳትንም እንዲሰጠን የልድያን ልብ የከፈትክ እግዚአብሔር አምላክ ሆይ እኛም የልጆችህን በደረቅ ምድረ በዳ በሰዶም ምድር ያለነውን እንድታስበን እንድታድነን ከአውሬው ከክፉ ከነጣቂው እንድትታደገን በቃልህ እንድታቆመን በክርስቶስ ኢየሱስ ስም ጸልያለሁ። ክብር ላንተ ይሁን በናዝሬቱ በጌታ በኢየሱስ ስም አሜን፣ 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 አሜን። እና እነዚህ ሰባቱ መብራቶች ምንድን ናቸው? እንደተለመደው ወደ እንትን እንሄዳለን። Καὶ ἑπτὰ λάμπαρας ይላል። επτά ሰባት ማለት ነው። Λάμπαρας መብራት፣ መብራት ማለት ነው። መብራት ማለት λάμπαρας πυρός የእሳት መብራት ማለት ነው። Κείμεναι ενώπιον του θρόνου በዙፋኑ ፊት ለፊት ነው የሚለው። Οἱ ἦσαν τὰ ἑπτὰ πνεύματα τοῦ Θεοῦ እነሱም የእግዚአብሔር መናፍስት ናቸው። ሰባቱ፣ እነሱም ሰባቱ ማለት ነው። Επτά ፕኑማታ ቱ ተኡ፣ ሰባቱ የእግዚአብሔር መናፍስት ናቸው ይላል original ኡ ማለት ነው። እግዚአብሔር ስሙ የተባረከ ይሁን። እስቲ አንድ ነገር እንትን ልበል። ያ ያ ያ ያ ያ ረጋ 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 እንትን አልኩትኝ። ምንድን ነው? እስቲ ላስተካክለው። አስተካከልኩት አላስተካከልኩትም ማለት ነው። ኧረ ተይ ተይ እባክሽ፣ ተይ እባክሽ። እንዴ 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 እንዴ! ምን የሆነች ናት? አያ ኧረ ኧረ። እሺ፣ እግዚአብሔር ስሙ የተባረከ ይሁን። ይሄ ስለ vaccine ነው። ካኜ ዌስት ታውቁት እንደሆነ ካኜ ዌስትን ታውቁታላችሁ ብዬ አውቃለሁ፣ አስባለሁ። ኦ ግሪክ ሳነብ እንደነበረ መጣ፣ ግሪኩ መጣ፣ ግሪኩ መጣ። ኢየሱስ ጌታ ነው። ግሪኩ ሳነብ የነበረው ማለት ነው። ካኜ ዌስት፣ ካኜ ዌስት፣ ካኜ ዌስት ይሄ ማለት ነው። ይሄ ካኜ እንግዲህ የጥቁሮች እንትን ነው፣ አቀንቃኝ ነው፣ አርቲስት ነው የሚሉት፣ ክርስቲያን ነኝ ነው የሚለው። ለኢየሱስ የሚል ፕሮግራም አለው። ይሄ ነው ማለት ነው። ካኜ ዌስት 666 የተናገረውን ነው። ይኸው ካኜ ዌስት፣ ካኜ ዌስት ሚስቷን ታውቃታላችሁ አይደል? ሚስቱ፣ አይ ሚስቲቱ፣ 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 እቺማ ሚስቱ እቺ ናት። እቺ የታወቀችው የዘመኑ እንትን ራቁቷን ምትሄደው፣ ራቁቷን ጥቁሩን ሁሉ ራቁቱን እንዲሄድ ያደረገችው ካርዳሸን፣ ካርዳሸን ታውቃታላችሁ። ካርዳሸን፣ የካርዳሸን ያው እሱ ነው። ያው እነ ጡቷን እንትን ብላ ነው የምትሄደው፣ እንደዛ ነው የምትሄደው። እና ምን አለ ነው እሲ ዋናው ነገር። ሌላው ሌላው የራሱ የራሱ ነው። እኛ ምን አለ ነው የሚለው። እሲ ምን አለ? ለ2020 ማለት ለሚቀጥለው የአሜሪካ ምርጫ ለፕሬዝዳንትነት እወዳደራለሁ እያለ ነው። ለፕሬዝዳንትነት ለሚመጣው። እስቲ ስለ እንትን ያለውን መረዳት እንይ። On vaccines፣ ለማን ነው vaccine ለሚደረገው ለዚህ ለኮሮና ቫይረስ vaccine is so many of our children that are being vaccinated and paralyzed። እንግዲህ vaccinated የሚሆኑ፣ vaccine ክትባት የሚያደርጉ ሁሉ ብዙዎች paralyzed ይሆናሉ፣ አካለ ስንኩላን ይሆናሉ። When they say the way we are going to fix COVID is with a vaccine፣ እንግዲህ ኮቪድን ወይም ደግሞ ኮሮና ቫይረስን fix የምናደርገው፣ ለሱ መፍትሄ የምናመጣው በ vaccine ነው ሲሉ I am extremely cautious፣ በጣም በጣም እንትን እያሳሰበኝ ነው ነው የሚለው። That's the mark of the beast፣ ያማ የአውሬው ምልክት ነው ነው የሚለው። ክትባቱ የአውሬው ምልክት ነው። እንግዲህ ክርስቲያን ነው፣ ትልቅ እንትን አለው፣ ያው ትልቅ church ትልቅ እንትን አለው እና ይሄ ምንድነው? የአውሬው ምልክት ነው። They want to put chips inside of us፣ በእኛ በሰውነታችን ውስጥ ቺፕስ ሊያረጉ ፈለጉ። ምንድን ቺፕስ ልታረግ ነው እንዴ ሰውነታችን ውስጥ? They want to do all kinds of things፣ የተለያየ ነገር በሰውነታችን ሊያረጉ ፈለጉ። To make it where we cannot cross the gates of heaven፣ ወደ heaven እንዳንገባ፣ ወደ አቋርጠን ወደ መንግስተ ሰማያት እንድንገባ በሩን እየዘጉብን ነው። በሩን እየዘጉት ነው። በ mark of the beast አድርገው ወደ ምን እንዳንገባ? ወደ መንግስተ ሰማያት። I'm sorry when I say they, the humans that have the devils inside them፣ ስለ እነሱ sorry ይህን በመናገሬ ላለው እነዚህ ሰዎች በውስጣቸው devil ያላቸው፣ ዲያብሎስ የተሞሉ ናቸው ነው የሚላቸው። And the sad thing is that፣ በጣም የሚያሳዝነው ነገር ግን ይላል፣ the saddest thing is that፣ እንደገና ደግሞ በጣም እጅግ በጣም የሚያሳዝነው ነገር፣ we all won't make it to heaven፣ ማንም ሰው ወደ መንግሥተ ሰማያት ሊገባ አይችልም። ሁላችንም ወደ መንግሥተ ሰማያት አንገባትም። That there will be some of us that do not make it. ከእኛ መካከል አንዳንዶቻችን ፍጹም ልናረገው አንችልም አለ እና ብዙ ነገር አለው። መንግሥተ ሰማያት መግባት አንችልም። የ mark of the beast የኮሮና ክትባት ነው። አይ ወገኖቼ፣ ይሄንን ይሰማል። አሁን የአሜሪካ ክርስቲያን ዋው፣ ኮሮና ቫይረስ የ mark of the beast 666 ነው የአውሬው እንትን። ይህ ነው ለአሜሪካ ፕሬዚዳንት ለመሆን የሚሄደው ክርስቲያን ነው። እንዴት ታስቡታላችሁ ወገኖች? እንዴት ነው እናንተስ እንዴት ነው የምታስቡት? እንዴት አድርገን ነው ታዲያ የምናቋርጠው? ወይ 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 ወይ፣ እንዴት ሁነን ነው የምገባው መንግስት በሰማ? አረ ጥራልኝ፣ አረ ኑ ድረሱልኝ ወገኖች። ያንተ ያለ ያንተ ያለ ገዳም ልግባ እንጂ ገዳም እንግባ፣ ገዳም እንግባ። አሜሪካን ወደ ኢትዮጵያ ልሄድና ወደ ጣራ ገዳም፣ ወደ አንዱ የኢትዮጵያ ገዳም ሄዶ መግባት ነው እንጂ 666 የአውሬው ወገኖች እንዴት ነው? እንዴት ይመስላችኋል? እንዴት ነው መጽሐፍ ቅዱስን የምታዩት? እንደዛ ነው፣ እንደዛ ነው ወገኖች። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እውቀትን ከማጣት የተነሳ ሕዝቤ ጠፍቷል። ሕዝቤ ምን ይላል? ይጠፋል። እውቀት የሌለው ሕዝብ ይገለበጣል ይላል። ወገኖች ልንጸልይ የእግዚአብሔርን ቃል እንደ እግዚአብሔር ቃልነቱ ልናነበው ልንማር ይገባናል። አውሬው ይሄ ነው፣ የአውሬው ያነ ነው፣ አውሬው ተሾመ፣ አውሬው በላቸው ብትወጣ ምናምን፣ እንደዛ አይደለም ወገኖች። መንፈሳዊ ውጊያ ነው እንጂ በደማችን በዚህ በእንትናችን አይደለም። በሱ የት ነው እንትን የሚለው እንዴ? ማንም ከክርስቶስ ፍቅር ማንም ሊለየን አይችልም። ማንም። አረ ብዙዎቻችንማ አያ ያ ያ ብዙዎቻችንማ አንችለውም፣ አንችለውም፣ አንችለውም። አይ ብዙዎቻችን ማንም ከክርስቶስ ፍቅር ሮሜን አንብቡ፣ ሮሜ 8ን አንብቡ። ከክርስቶስ ፍቅር ሞት፣ ሰይፍ፣ መልአክ፣ ሰው ምንም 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 ሊለየን አይችልም። ሊለየን የሚችል ዲያብሎስ ነው። የእኛ ኃጢአት ራሳችን እንደሚገባ እንደ እግዚአብሔር ቃል ሳንሆን ስንቀር በቤተ ክርስቲያን በእኛ መካከል ለሰይጣን የተሰጠ ክፉ ሲሞላ ክፋት፣ ተንኮል፣ አመፃ፣ ነውር እኛንን ከእግዚአብሔር የሚለየን ማን እንደሆነ ራሳችን ነን። እኛ ራሳችን ነው ከእግዚአብሔር የሚለየን እንጂ ማንም የእግዚአብሔር ቃል እኮ ነው ያ። እንዴ ከእግዚአብሔር ቃል ውጭ ምን እንዴት እንሄዳለን? ወገኖች እንዴት ነው የምታዩት የእግዚአብሔርን ቃል? ይሄ አውሬ የሚባል እኮ በየቀኑ እንትን እያልን እያመጣን ያው ነው የምናጠናው እሱ ስለሆነ ምንም እንትን የሚል አይደለም። ያው ማወቅ አለብን ወገኖች፣ ማወቅ አለብን። እንደው ዝም ብለን በቃ ሰው ይሄ አሁን ልክ እንደ አሜሪካው ክርስቲያን አረ ካኘ እንደዚህ ያለው እኔ አሁንም አንተን ቢትመጣ እኔ ክትባት አላረግም ነው የሚለው። አላረግም። ብዙ ሰው እኮ ሽባ ሆነው ልጆች ሽባ የሆኑ አሉ። ክርስቲያኖች ናቸው እነዚህ ብዙ አሜሪካውያን ልጆቻቸው ሽባ የሆኑ በቃ እግዚአብሔር ያልፈለገውን እንዴት ነው ማናውቅ? ለምንድን ነው ማንማር? ለምንድን ነው? ለምንድን ነው? ለምንድን ነው ማንማር? የእግዚአብሔርን ቃል አጥብቀን መልሳችን ያለው ከእግዚአብሔር ቃል ነው። ጥያቄ ካላችሁ መልሱ ያለው ከእግዚአብሔር ቃል ነው ወገኖች። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ የመከራው ዘመን ነው አይደል? ትልቁ መከራ የመከራው ዘመን ይመጣል አይደል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ?
ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ወይም ሕይወትም ቢሆን መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን፣ መልአክ እንግዲህ አውሬው የክፉ መልአክ ነው። አውሬው የክፉ መልአክ ነው። አውሬው የሰይጣን፣ ሰይጣን አውሬው ምንድን ነው? የክፉ መልአክ ነው። ያ መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንደማይችል ተረድቻለሁ። እግዚአብሔር አስረድቶኛል። ማንም ይለየን ዘንድ አይችልም። ስለዚህ የእግዚአብሔርን ቃል ያዙ ወገኖች፣ እንያዝ፣ በእግዚአብሔር ቃል እንጽና። ክብር ለእግዚአብሔር ለአምላካችን ይሁን። ወደ ትምህርታችን እንሄዳለን። ከዙፋኑ መብረቅና ድምፅም ነጎድጓድም ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። ይሄ ራእይ 5 ምንድን ናቸው እነዚህ ሰባቱ? ላምፓላስ ፑሮስ ወይም ደግሞ የእሳት መብራት፣ እነዚህ ምንድን ናቸው? ዛሬ የምናየው ይሄ ነው። መላእክት ናቸው የሚሉ አሉ፣ ልዩ ፍጥረታት ናቸው የሚሉ አሉ። በጣም እንግዲህ ብዙ እያነበብኩ ያለሁት ብዙ ነገር ነው ያለው። እንግዲህ እነዚህ ሰባቱ መላእክት፣ እነዚህ ሰባቱ መብራት የእግዚአብሔር መናፍስት ናቸው። የእግዚአብሔር መንፈስ ነው። ይቅርታ፣ የእግዚአብሔር መንፈስ ነው። መንፈስ ቅዱስ ነው። ከስላሴ አንዱ የሆነው መንፈስ ቅዱስ ነው። መንፈስ ቅዱስ ነው። የእግዚአብሔር መንፈስ ነው። የእግዚአብሔር መናፍስት ነው። ለምን ሰባት ሆነ? ፍጹምነትን ነው የሚያሳይ፣ ሙላትን፣ complete መሆን፣ ሙሉ በሙሉ መሆን፣ ሙሉ መሆኑን ነው የሚያሳየን። ኢየሱስ ክርስቶስን ወስደን ሰባት ባህሪ፣ ሰባት ባህሪ፣ ሰባት ባህሪ አይተናል አደለ? አንድ ላይ ምስጋና ሲሰጡትም ሰባት፣ ሁሉንም ሲያደርጉት ሰባት፣ ከጌታ ጋር ሲሆን ሰባት። ሰባት ማለት ሙሉነቱን ነው እንጂ የሚያሳይ የቁጥር ቁጥር ወኪል ነው። አንድ ሳምንት እንላለን፣ 7 ቀን እንላለን። በሰባተኛው ቀን ስንል የመጨረሻው ማለት ነው፣ የሳምንቱ መጨረሻ። ስለዚህ ሰባት ሙላትን፣ ፍጹምነትን፣ እንከን የለሽነትን ነው የሚያሳይ። የእግዚአብሔር መንፈስ ፍጹም መሆኑን ነው ምናይ ሰባቱ። እና ዛሬ የምናየው ለሁለት ነገሮችን ነው። አንደኛ መብራቱ ምንድን ነው፣ ቁጥሩ ምንድን ነው የሚለውን ነው የምናየው። ቁጥሩ ያው ሙሉ መሆኑን ነው። በዙፋኑም ፊት ካሉት ከሰባቱ መናፍስት እንግዲህ 1:4 ላይ ይሄ ተጽፏል። በዙፋኑም ፊት ካሉት ከሰባቱ መናፍስት ራእይ 1:4፣ ሰባቱ የእግዚአብሔር መናፍስትና ራእይ 3:1፣ እንደገና ራእይ 4:5 እዚህ ላይ ማለት ነው። ሰባቱ የእግዚአብሔር መናፍስት 3፣ ሰባቱም ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። አሁን ይሄ ሰባቱ ይህንን በደንብ ካልተረዳ ነው ልናውቀው አይገባም፣ አንችልም ማለት ነው። ይሄ አይገባም። አሁን 1 1 1 1 4 1 3 1 2 4 5 3 5 6 ከነዚህ ቦታዎች ላይ እናገኛለን። አራት ነው። አራት ሰባቱ፣ እነዚህ ሰባቱ አራት ጊዜ ተጠቅሰዋል። ለምንድን አራት ጊዜ? አራት ምንድን ነው የሚያሳየን? ዓለምን ነው የሚያሳየን። በዓለሙ ሁሉ በምድር ሁሉ የተላኩት፣ ይሄ መጨረሻው ይነግረናል። ወደ ምድር ሁሉ የተላኩት፣ ወደ አራቱ አቅጣጫ የሚሄዱት አራት ጊዜ የተጠቀሰበት። እግዚአብሔር ዝም ብሎ ቁጥር በቦታ በቦታ አያስቀምጠውም። ራሱ ትርጉም አለው። በየፈልገን ፈትሸን ስናጠናው ስንመለምለው እግዚአብሔር ሲገልጥልን ራሱ ትርጉም አለው። ሰባት ፍጹምነት፣ ሙሉነትን ነው፣ complete ነትን ነው፣ እንከን የለሽነትን ነው። አራት ጊዜ ሲጠቀስ ደግሞ በዓለም ለዓለም እንትን ማለቱን ነው። ይህ በተለይ እንደዚህ አይነት ቁጥሮች ወደፊት ራእይ ላይ ሰፋ አድርገን እናያለን። አራት ለምሳሌ የሰይጣኑን ዘንዶው፣ የቀደመው እባብ እንትኑ እያልነ አይተናል። አንድ ነው፣ አንድ ነው። አራት ጊዜ ነው የጠቀሰው፣ ግን አንድ ነው። አንድ አውሬ ነው። አንድ ሰይጣን ነው። አንድ ሰይጣን ነው እንጂ አንድ ሰይጣን ነው እንጂ ብዙ ሰይጣን አይደለም። እንደዛ ስላለው ኦ ኦ ኦ እንትን አንልም። ዓለምን ሁሉ የሚያስተው ዲያብሎስ፣ ሰይጣን ሁለት፣ ታላቁ ዘንዶ ሶስት፣ የቀደመው እባብ አራት ወደ ምድር ተጣለ። ወደ ምድር፣ ምድርን ዋጣት። በምድር ላይ ግን አንድ ነው። በአራት በተለያየ እነዚህ የተለያዩ እንትኖች ነው ባህሪ የሚገለጥባቸው ነው። አራት አራት ግን አንድ አውሬ ነው። ስለዚህ ብዙውን ጊዜ አንድ ነገር አራት ወይም አምስት ወይም ስድስት ሲባል ያንን ዝም ብለን ቁጥሩን ወስደን እጣታችን ከቆጠርነ፣ እጣታችን ተቆጠርነ አንረዳም። ነገር ግን ምንድን ነው የሚወክለው? ምንድን ነው የሚናገረው? እግዚአብሔር ምን ለማለት ነው የሚፈልገው? ምክንያቱም ራእይ የሙላት መጽሐፍ ነው። የፍጻሜ የመደምደሚያ መጽሐፍ ነው። የእግዚአብሔር ሐሳብ የተደመደመበት፣ የእግዚአብሔር ሐሳብ ቅዱሳን ዋጋቸውን የሚያገኙበት ራእይ ላይ ነው። በቃ የመጨረሻው ነው። ፍጹም ነው። በቃ የእግዚአብሔር ስራ የሚፈጸምበት ራእይ ነው። ራእይ በቃ ከራእይ ወዲያ መጽሐፍ የለም። አሁን ሌላ ነቢይ ነቢይ እየተባለ ብዙ እንትን ይላል እንጂ ያ ሁሉ እንትን የለውም። እንደዛ ነው። ስለዚህ አራት ጊዜ ተጠቅሰዋል። ለምን ሰባት የሚለውን እንመለከታለን። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና የእግዚአብሔርን መፍራት መንፈስ ያርፍበታል። ኢሳይያስ 11:2። አሁን እዚህ ላይ በዕብራይስጡን ወስደን ስንከፍለው በእነዚህ ሰባት አገኘዋለሁ። የእግዚአብሔር መንፈስ፣ ሩዋህ ኤሎሂም፣ የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ፣ እግዚአብሔርን እውቀትና እግዚአብሔርን የመፍራት መንፈስ። አሁን እዚህ ስንት ነገር አለ። እዚህ ይመራል። እነዚህ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው አለ አይደለ? ግን ይሄ ምንድን ነው? የመንፈስ ቅዱስን ሙሉ ስራ፣ ሙሉ ተግባር፣ ምን መጠሪያነቱን፣ ምንነቱን በዚህ ላይ ይነግረናል። ቁጥሩን እዚህ፣ ምክንያቱም ስፖርት ነው የምንሰራው። ስፖርት የማይሰራ ሰው፣ በመንፈሳዊ ስፖርት የማይሰራ ሰው መጽሐፍ ቅዱስን አይረዳም። ወደ ዘፍጥረት፣ ወደ ራእይ ወደ የሚገለባበጥ ሰው ነው። አንድ ሰው በደንብ አድርጎ የሚያጠና ሰው መጽሐፍ ቅዱስን ወደ መንፈሳዊውን ነገር ከመንፈሳዊ ነገር አወዳድረን አውጥተን አውርደን እንረዳለን። ስለዚህ እነዚህ ሁሉ የእግዚአብሔር መንፈስ ነው፣ መጠሪያው ነው። የእግዚአብሔር መንፈስን፣ የጥበብ መንፈስ ነው፣ ጥበብን ይሞላናል፣ ያስተምረናል። የማስተዋል መንፈስ ነው፣ ማስተዋልን ይሰጠናል። ያለ ማስተዋል እንግዲህ ጌታ ስንቶችን ነው ያስተምሯቸው ነበር? ግን ያስተማራቸውን ሁሉ ይዙታል? No፣ አይዙም። ምንም አይዙም። ጌታ በመንፈስ ቅዱስን ስትቀበሉ ያኔ ነው ያለ ጌታ። ለዛ ነው ማስተዋልን በሙላት ይሰጣቸዋል። እሱ እንኳን ያን ሁሉ ሲሰብክ ተምረው ተምረው አላዙም። ኋላ ነው በመንፈስ ቅዱስ መጥቶ መንፈስ እንትን ሲላቸው ማስተዋል በሙላት የሰጣቸው። የምክር መንፈስ ይመክራል። የኃይል መንፈስ ኃይልን ይሰጠናል። ኃይልን በሚሰጠኝ በክርስቶስ ሲል በመንፈሱ ነው የሚሰጠው። ሁሉን እንችላለን። ኃይልን በሚሰጠን እንዴት አድርጎ ነው የሚሰጠን? በመንፈስ ቅዱስ ነው። አብ አባ ብለን እንድንቃትት የሚያስችለን የምንጸልይበት የኃይል መንፈስ የእግዚአብሔር መንፈስ ነው። መንፈስ ቅዱስ ይህ ባህሪ ነው። እውቀት በእውቀት የሚያንጸን፣ በእውቀት የሚሞላን፣ እውቀትን የሚያሰርጸን፣ ማንም እንዲያስተምራችሁ አያስፈልግም አለ። እነዛ ሐሰተኞች እየመጡ እንትን ሲሏቸው ዮሐንስ። ያ ማለት እኛ ሰው አስተማሪ አያስፈልግም ማለት አይደለም። ግን ሐሰተኞች በመጡበት ጊዜ እነዚህ አብና ወልድን የሚክዱ እነሱ ሲመጡ ዮሐንስ ለዛ ነው ማንም ነገር ግን የእግዚአብሔር መንፈስ እውቀትና መንፈሱ ያስተምራችኋል። አስተማሪ ነው የእግዚአብሔር መንፈስ። የእውቀትና እግዚአብሔርን የመፍራት መንፈስ። እግዚአብሔርን አንድ ሰው የሚፈራው ያለ መንፈስ አይደለም። ያለ መንፈስ ጌታ ኢየሱስ ጌታ ነው ብሎ ማለት አይቻልም። በእውነት መንፈስ ቅዱስ ነው የሚያስችለን። ይህ መንፈስ ሁለንተናዊ የሆነ የእግዚአብሔር መንፈስ፣ መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ለምን በእሳት መልክ ተገለጠ? ለምንድን ነው በእሳት የሆነው? Okay፣ ይህንን የሚመልስ የእግዚአብሔርን ቃል እንመለከታለን። ጌታም የጽዮንን ቆነጃጅት እድፍ ባጠበ ጊዜ የኢየሩሳሌምንም ደም በፍርድ መንፈስና በሚያቃጥል መንፈስ ከመካከሏ ባነጻ ጊዜ በጽዮን የቀረ በኢየሩሳሌም የተረፈ በኢየሩሳሌምም ለሕይወት የተጻፈ ሁሉ ቅዱስ ይባላል። ኢሳይያስ 4:4። አያችሁ፣ ምንድን የእግዚአብሔር እሳት በእሳት ነው። እሳት ነው። የእግዚአብሔር መንፈስ እሳት ነው፣ የሚነድስ በጣም ኃይለኛ ነው። የሚያጠራንም እንትን ይላል፣ ያቃጥላል፣ ያቃጥለዋል። እርኩስ የሆነውን የሚያነድ ተቃጠልኩ። ለምሳሌ በርኩስ መንፈስ ስንጸልይና በጌታ ስም ጸልየን ሲወጣ ምንድን ነው? ተቃጠልኩ፣ ተቃጠልኩ፣ ተቃጠልኩ ይላል። ያ ምንድን ነው? የእግዚአብሔር የመንፈስ ኃይል ነው የሚያቃጥለው። በጌታ ስም ስንጠራበት፣ የጌታ ስም ሲጠራበት በእርኩሱ መንፈስ በምንድን በሚያቃጥለው በእግዚአብሔር መንፈስ ይቃጠላል፣ ያቃጥላል፣ ያወጣዋል። የርኩስ መንፈስ ፍጹም ሊቋቋመው አይችልም፣ አይችልም፣ አይችልም። ለዚህ ነው እኛ በመንፈስ ተሞልተን ነው መጸለይ ያለብን። በመንፈስ ቅዱስ ካልሆነ እንትን አንልም እያልን እንትን የምንለው መንፈስ ቅዱስ ተሞልተን በእግዚአብሔር መንፈስ በኃይል በክርስቶስ ኢየሱስ ስም በምንጸልይበት ጊዜ የአጋንንት መንፈስ እንኳን እንትን አይልም። ሌላው ኃጢአትንም ያቃጥላል። ኃጢአትንም ጠራርጎ ነው እንትን የሚለው፣ ያነጥራል፣ ያነጥራል። የእግዚአብሔር መንፈስ ያነጥራል። ስለዚህ ምንድን አለ? ኢየሩሳሌም በፍርድ መንፈስና በፍርድ ነው በሚያቃጥል መንፈስ ከመካከሏ ባነጻ ገለባውን ሁሉ የሚበላ የሚያስወግድ ርኩስን ሁሉ። ለዚህ ነው በመንፈስን በእጁ አለ፣ መንሹ በእጁ ነው ያለው ይላል። በመንፈስና በእሳት፣ በእሳትና በመንፈስ ያጠምቃችኋል። ያ መንፈስና እሳት ሲል አንድ ነው እኮ። የሚያቃጥል መንፈስ ነው። ገለባውን ሁሉን ጠራርጎ የሚያስወግድና ንጹሕን ስንዴ የሚያስቀር እውነተኛው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ። ስለዚህ እግዚአብሔር ስለ መጨረሻው ዘመን እግዚአብሔር እውነተኛይቱን ኢየሩሳሌም እኛ ማለት ነው እናታችን ብሎ ቅዱስ ጳውሎስ ለገላትያ ሰዎች የተናገረው፣ በዕብራውያን ላይ የተናገረው እናታችን ሰማይቱ ኢየሩሳሌም የምትወርደው ልጆቿን እኛን ማለት ነው። በሚያቃጥል መንፈስና በፍርድ መንፈስ ነው ጌታ መንፈስ ቅዱስ። ምክንያቱም ይሄ ነው ጌታ ካረገ በኋላ መንፈስ ቅዱስ ነው መጥቶ ከሌለዩልኝ ከሌን እንትን በሉልኝ እያለ ሲሰራ የኖረው። እግዚአብሔር ስሙ የተባረከ ይሁን። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ላይ ድምፅ ነው፣ ኃይለኛ ድምፅ ሆነ ነው የሚለው እዚህ ላይ። መንፈስ ቅዱስ ባለበት፣ የእግዚአብሔር መንፈስ ባለበት፣ ዋው፣ የእግዚአብሔር መንፈስ ባለበት ምንድን ነው የሚለው? ከዙፋኑ መብረቅና ድምፅ ነጎድጓድ ይወጣል። በዙፋኑ ያ እዛ ነጎድጓድ ይወጣል። እግዚአብሔር ስሙ የተባረከ ይሁን።
ድንገትም እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩትን ቤት ሁሉ ሞላው ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። እሳት ማን ነው? ይሄን ምንድን ነው የሆነው? በጴንጤቆስጤ እኮ ነው። የመንፈስ ቅዱስ ሙላት የባለ 50 እኮ ነው። በቃ እንደ የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይም ተቀመጡባቸው የእሳት ልሳኖች። እሳት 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 እሳት። ሃሌሉያ። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ይህ የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ በዓለም በምድር ሁሉ ዙሪያ የሚሄደው ለእግዚአብሔር ክብር የሚሰራው ግን ለምን በሰባት ሆነ? ሙሉ ስለሆነ ነው። ኢሳይያስ ላይ ታዲያ ሰባት መንፈስ እያልን ልንጠራ ነው? የእግዚአብሔር መንፈስ ብሎ okay፣ አንዱ የእግዚአብሔር መንፈስ፣ ሌላው ሁለተኛ የጥበብ መንፈስ፣ ሶስተኛ የማስተዋል መንፈስ፣ አራተኛ የምክር መንፈስ፣ አምስተኛ እጣታችን እየቆጠርን ወይስ እንዴት ነው የምንረዳው ወገኖች? እግዚአብሔር ስሙ የተባረከ ይሁን። ስለዚህ እነዚህንን በፍርሃት የተሞሉትን ተሰብስበው የነበሩትን የእግዚአብሔር መንፈስ በእነሱ ላይ እንትን አለ። ከዛ በኋላ በወንጌል ዓለምን ሊያጥለቀልቁ በፍርሃት ተሞልተው የነበረው እነ ጴጥሮስ ተነስተው እናንተ የገደላችሁትን በገረድ ፊት እንትን ብለው የነበሩት የእግዚአብሔር የኃይል መንፈስ የብርታት መንፈስ በመጣ ጊዜ የድፍረት መንፈስ በመጣ ጊዜ ግን ምን ሆኑ? በቃ ታጥቆ መንፈስን ትቀበላላችሁ፣ ከዛ በኋላ እስከ ዓለም ዳርቻ ትወጣላችሁ። የእግዚአብሔር መንፈስ ኃይላችን ነው። የእግዚአብሔር መንፈስ እሳት ነው። የእግዚአብሔር መንፈስ ኃያል ነው፣ ብርቱ ነው። እግዚአብሔር ስሙ የተባረከ። ሌላ ቦታ ላይ የማቴዎስ 25 ብዙውን ጊዜ እንላለን። ምንድን ነው ይሄ ትርጉሙን እንኳ ብዙ ሰው ብዙ ሰባኪ ይሰብከዋል። ግን ምንድን ነው ለሚለው መብራታቸውን በዛን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎች መብራታቸውን ይዘው ከእነርሱም ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዛን ጊዜ እነዛ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎችም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡ ሂዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩት ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ አለ ጌታ ኢየሱስ። ይህ ምንድን ነው? ስለ ምንድን ነው የሚናገረው? ብዙ ጊዜ ይሰበካል፣ ግን እኔ ለራሱ ተናግሬ ያውቃለሁ፣ ሰብኬው አስተምሬ ያውቃለሁ። ግን ምንድን ነው ብለን መብራታቸው ምንድን ነው? መብራታቸው ምንድን ነው? ምን አይነት መብራት ነው? መንፈስ ቅዱስ ነው። መንፈስ ቅዱስ መብራታችን ነው። በእነዚህ ሰዎች ላይ ያረፈው በቅዱሳን በሐዋርያት ላይ መጀመሪያ መጥቶ በእሳት ሆኖ ያረፈው የእሳት መንፈስ ነው። ይህ ነው መብራታችን፣ በማሰሯችን፣ በውስጣችን፣ በልባችን ማለት ነው። የልባችን ማሰሮ ውስጥ ያለው ዘይት ያለው በዘይት ይመሰላል፣ በመብራት ይመሰላል። ይህን ከለለን በድርቀት ዝም ብለን ግን እንትን እያለን ሸቀጣ ሸቀጥ እየሸቀጥን የእግዚአብሔር መብራት በእኛ ውስጥ ሳይኖር እውነተኛው ብርሃን የሚያበራው በውስጣችን ያለው የእግዚአብሔር ማዳን በእኛ ውስጥ መንፈስ ቅዱስ በሙላት ከሌለ የለም። በነቢያት ወደ እግዚአብሔር መንግስት መግባት አንችልም። በዘመኑ ነቢያት ወደ እግዚአብሔር መንግስት መግባት አልችልም፣ ማንም አይችልም።
ወደዛ የሚያገባን የእግዚአብሔር መንፈስ፣ የእግዚአብሔር ጥበብ፣ የእግዚአብሔር ማስተዋል፣ የእግዚአብሔር የመንፈስ መብራት ነው በውስጣችን ሁልጊዜ ይበራ ዘንድ የሚገባው። ምክንያቱም በእኛ ውስጥ ሲኖር በመንፈስ ይሙላባችሁ፣ በመንፈስ ይሙላባችሁ ማለት ምን ማለት ነው? ይህ እኮ ነው። ይህ ዘይት ይኑራችሁ፣ ዘይቱ ይኑራችሁ። ዘይቱ ከሌለ መጥፋታችሁ አይቀርም። ያለ መንፈስ፣ ያለ እግዚአብሔር መንፈስ ምንም ማድረግ አንችልም። በመንፈስ ተሞልተው ይላል። መንፈስ ቅዱስን ሁልጊዜ ልንጠማ ያስፈልገናል። ሁልጊዜ ልንራብ ያስፈልገናል። ሁልጊዜ የእግዚአብሔርን መንፈስ መገለጥ በእኛ ውስጥ መስራት በእኛ ውስጥ ይሆን ዘንድ ሁልጊዜ ያስፈልገናል። ደረቅ የሆነ ሕይወት ምንም ሊያደርግልን አይችልም፣ የትም አያደርሰንም። ስለዚህ ይህ እሳት የሆነው በእግዚአብሔር ዙፋን ውስጥ በእግዚአብሔር ሽማግሌዎችን አየነ። ሽማግሌዎች ምናምን ሰራተኞች ናቸው እነሱ ሽማግሌዎች፣ 24ቱ ሽማግሌዎች መንፈስ ነው ይህን ሁሉ እንትን የሚላቸው። ስራውን ፈጽሞ በእግዚአብሔር ዙፋን በዙፋኑ እየበራ ቦግ ብሎ እየበራ ተገኘ። ስራውን ፈጽሞ አከናውኖ ከኛ ጋር ስናሳዝነው እንትን ስንለው የታተማችሁበትን መንፈስ አታሳዝኑት እየተባለ ይህን ሁሉ ታግሶ ችሎ ሁሉ አልፎ ስራውን ሰርቶ ብዙዎችን ካዳነ በኋላ ብዙዎችን እንትን ካለ በኋላ ነው ዮሐንስ ሚያየው በሰማየ ሰማያት በክብር ቦግ ብሎ የተገለጸው የእግዚአብሔር መንፈስ ሙላት ሙሉ ሁኖ ማለት ነው። ሁሉን ነገር ፈጽሞ ሁሉን ነገር ሰርቶ ስራውን ሰርቶ ነው ወደፊት ሊሆን ያለውን እኮ ነው የሚያሳየው ዮሐንስ። ለዛ እኮ ነው እግዚአብሔር ያሳየው የሚሆነውን ነገር ገና ሊሆን ያለውን ያንን ነው ወደ ሰማይ ወስዶ ይሄ ነው እንደዚህ እንደዚህ ከዳንክ በኋላ ይሄ ነው ሽማግሌዎች እናንተ ናችሁ እነዚህ ሁላችሁ ይሄውልህ። እዛ በኋላ ወደፊት ስናይ ደግሞ ልቆጥረው የማልችል ሕዝብ ይላል ከሽማግሌዎች ቀጥሎ አራቱን እንስሳት እነሱን ደግሞ ወደፊት ሰፋ አድርገን እናያለን። ስለዚህ መብራቱ ያስፈልገናል። ሁልጊዜ ሙሽራውን ተዘጋጅተን የራሳችን መብራት እንጂ ሸቀጣ ሸቀጥ እንሸቅጥ ዘንድ አይፈቀድልንም፣ አንሸቅጥም። እያንዳንዱ ለራሱ ነው። ክርስትና ይሄ ነው፣ አንድ ነው። የነፍስ የብቻ የራስሽ ብቻ ነው። መዳን በራስሽ ነው፣ ባንቺና በኢየሱስ ክርስቶስ፣ በእኔና በኢየሱስ ክርስቶስ እንጂ በማንም አይደለም። ስለዚህ እያንዳንዳችን በነፍስ ወከፍ ማለት ነው፣ በነፍስ ወከፍ እግዚአብሔር ጋር ህብረት ያስፈልገናል። ከመንፈስ ቅዱስ ጋር ህብረት ያስፈልገናል። የሚያቃጥለው መንፈስ ርኩሰታችን፣ ነውራችን፣ ምናችን ሁሉ በኢሳይያስ በ4:4 ላይ እንደተናገረው በጽዮን የቀረ በኢየሩሳሌም የተረፈ በኢየሩሳሌም ለሕይወት የተጻፈ ሁሉ ቅዱስ ይባላል። ስለዚህ ቅዱስ እንባል ዘንድ ይህ የሚያቃጥል መንፈስ፣ ይህ የኃይል መንፈስ፣ የብርታት መንፈስ፣ የእውቀት መንፈስ ብርሃናችን ይሆን ዘንድ ያስፈልጋል። ስለዚህ ሁሌ መንፈስ ቅዱስን ካልተመኛችሁ ይህንን አውሬውን መወጣት አትችሉም። አውሬው መንፈስ ቅዱስ ካለ ማንም ከክርስቶስ ማንም ሊነጥቀን አይችልም። ኦ ቺፕስ ነው ምንድን ነው? No ክትባት አይደለም እንዴ? እስከ ዛሬ የነበረው ሁሉ ክትባት ታዲያ እንትን ነው እንዴ? የአውሬ ነው እንዴ? ሞኝ ነው እንዴ? ዝም ብሎ በቃ እና በክትባት ምንድን ነው ታምራቱ? ክትባት የሆነ የምድራዊ ነገር ነው። አንዱንም አንዱንም አቀላቅለው ነው የሚሰሩት። ያ ከመንፈሳዊ ጋር ምን አለው? ምን አይነት እንትን ነው? ወገኖች አስተዋዮች እንሆን ዘንድ ይገባናል። ይሄ ነው። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ስላዳመጣችሁኝ አመሰግናችኋለሁ። አስተያየት ካላችሁ ስጡ። እንግዲህ በሌላ ፕሮግራም እስክንገናኝ የእግዚአብሔር ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።